ሜሎስ። ደራሲ ይስማዕከ ወርቁ፣ ተራኪ ተስፋሁን ገብረ ጊዮርጊስ። በምልከታ ትረካዎች ተዘጋጅቶ የቀረበ።
እርምጃ 16። ሜሌክ ፊቆም ሳሎኑ መሃል ላይ ቆሟል። ለቅሶ ደርሶ የተመለሰበትን ጥቁር ሙሉ ልብስ ገና አላወለቀውም። ልብሱ ብቻ ሳይሆን ዓይኑን የሸፈነው የሎዛ ምስል አልወለቀም። በጥቁሩ የሐዘን መጎናጸፊያ ውስጥ ውሃ የቋጠሩ ዓይኖቿ ዓይኖቹ ላይ ያበሩ ናቸው። ስሙ በለሆሳስ ከኋላው ሲጠራ ሰማም። ከሰጠመበት የሐሳብ ባህር በድንገት ባኖ ወደ ኋላው ዞረም። ሄራ ናት። የሚንቦገቦግ ስስ የሌሊት ልብስ ለብሳለች። ሙሉ ሰውነቷ በስሱ ፒጃማ ውስጥ ይታያል። ውበቷ ማንንም ከሩቅ ይጣራል። እንዲህ የለበሰች ወደ ሜሌክ ቤት ዘው ማለት ካዘወተረች ውላ አድራለች። መኝታ ቤት ውስጥ ሳይቀር ሰተት ብላ የገባችበት ቀን እጅግ ብዙ ነው። ሜሌክ ሄራ የኤሽታሽ የማደጎ ልጅ እንደሆነች ቢነገረውም እያደገች ስትመጣ ግን ኤሽታሽን እየመሰለች መምጣቷ እየገረመው ነው። ሰው አብሮ ሲኖር በጠባዩ ብቻ ሳይሆን በመልኩም መመሳሰሉ ይጀምራል ብሎ በሐሳቡ ደምድሟል። ሜሌክ አለችው በተስረቀረቀ ድምፅ እየተጠጋችው። ምን ሆነ ነው? ምን ነው አለ ሜሌክ ባለባበሷ አሁንም ግራ እየተጋባም። ጥቁር የለበስክ ማን ሞቶ ነው? አይ በአጋጣሚ ነው። ወሬው አይገባትም ሲል ደመደመም። አትዋሺ ሜሌክ። ከኋላው ወገቡን አቅፋ በጥያቄ አጣደፈችው። አልመለሰላትም። ማን እንደሞተ የማወቅ ፍላጎት ኖሯት ሳይሆን ጥቁር መልበሱን ምክንያት በማድረግ ልታዋራው እንደፈለገች ሜሌክ ገብቶታል። ወገቡን ሞቀው። እንደ ጥይት የተቀሰሩ ጡቶቿ ጀርባውን እንደ ጦር ሲወጉት ይሰማዋል። የልብ ምቷ ሳይቀር ከጀርባው ሲያንኳኳ ይደመጠዋል። ወደ ጆሮ ተጠግታ ስተነፍስ ከተቀባችው የሚያውድ ሽቶ ጋር ተቀላቅሎ የስትንፋሷ መዓዛ ደረሰው። ኮትህን ላውልቅልህ? ግድ የለም ራሴ አውልቀዋለሁ። ሜሌክ ለመሸሽ ሞከረም። ሜሌክ ከፊት ለፊቱ ዞራ ቆመች። ለምንድን ነው ግን የምጠላኝ? ኧረ በፍጹም መቼ ጠላሁሽ አልኩሽ። በግልጽ ባትነግረኝም ያስታውቅብሃል። ምን እንደሚያስጠላህ በግልጽ ለምን አትነግረኝም ሜሌክ? ምንም የሚያስጠላ ነገር የለሽም። እንዲያውም ቆንጆ ነሽ። ቁንጅናሽን መደበቅ አያስፈልግም። ደግሞም ብዙ ሰው ነግሮሽ እንደሚያውቅ ጥርጥር የለኝም። ልክ ብለሃል። ስለ ቁንጅናዬ በቀን 100 ጊዜ ስሰማው የሚውለው ጉዳይ ነው። በቦሌ ጎዳናዎች ሳልፍ መኪና ቆሞ የማይኖርልኝ የለም። አንተ ግን ውበቴ ሊታይህ አልቻለም። አልገባኝም። እንደምወድ ስለገባህ ነው። ምን? ሜሌክ አይኖቹን አርገበገበም። አዎ ለዛ ነው። በእርግጥ አንተም መልከ መልካም ነህ። ብትኮራ አይፈረድብህም። አበዛው እንጂ መንቀባረሩን። እየቀለድሽ መሆን አለበት ሄራ። የምን ቀልድ አመጣ? በአንተ ፍቅር መነሆለል ቀልድ ከሆነ በእርግጥ እየቀለድኩ ነው። እህቴ እኮ ነሽ። እህቴ አለች ሄራ በምጸት ስቃ። ሳቋም ውብ ነው። ለሌላ ሰው ቢሆን ፈገግታዋም ቢሆን ልብ ይሰነጥቃል። እህቴ አልክ ማሸሻ መሆኑ ነው? እንዲያ ሳይሆን ከመቼ ወዲህ ነው ታዲያ ሄራ ክሩዝ ያንተ እህት የሆነችው?
አብረን እኮ ነው ያደግነው። ሃሃ አብሮ ማደግ ወደ ሥጋ ዝምድና ይለወጣል ብሎ ያስተማረ ምንቂል መምህር ነው። እባክህ ዝም ብለህ አልወድሽም ብትለኝ አይቀልም? አልጠላሽም፣ ልጠላኝም አትችልም። እኔ ሄራ ክሩዝ ስንቱ ለሃጩን የሚያዝረበረብልኝ ልዕልት ነኝ። ውበት ብቻውን ፍቅር አይሆንም። ውበት ብቻውን ስነ ምግባርስ ቢሆን መቼ ሲጎለኝ አየህ? አልወጣኝም። እና ለምንድን ነው የማትወደኝ? ለምን አትወደኝም ተብሎ አይጠየቅም። ፍቅር logic የለውም። ከወደድኩሽ ምንና ማንም ብትሆኚ ግድ የለኝም። ውበት ለፍቅርሽ መነሻ ሊሆን ይችላል እንጂ መድረሻ ሊሆን አይችልም። በእርግጠኝነት የዛሬ 20ና 30 ዓመት አሁን ያልሽውን ቁመና ላይኖር ይችላል። የፊትሽ ቆዳ እሳት እንደነካው ፕላስቲክ ይኮማተራል። ፊትሽን ማዲያት ይወረዋል። ሆድሽ ላይ ቦርጭ ይከመራል። አታሟርት። ቅምጥሏ ሄራ ፊቷን ለለቅሶ አዘጋጀች። ከንፈሯ ተንቀጠቀጠም። ጉንጯ ወደ ኋላ ሸሽቶ አፍንጫዋ ጥግና ጥግ መስመር ዘረጋም። ልታለቅስ አለችና ኩሏ ትዝ አላት። እምባዬ ኩሌን ይጠርግብኛል ስትልም ለቅሷን ተወችውም። እናም እንዲህ አለች። ስማ ሜሌክ፣ አፍንጫዋን ማገች። ስማ ሜሌክ፣ እኔ ሄራ ክሩዝ የዛሬ 80 ዓመት በዚሁ ውበቴ ካላየኸኝ ሞቻለሁ ማለት ነው። እናቴን ተመልከት፣ እስከ ዛሬ ውበቷ አልረገፈም። እናቴ? ሜሌክ ክው አለ። ማለት አሳዳጊ ያው እናቴ ማለት ናት። ራሷን ትጠብቃለች። እኔም ከእርሷ ብዙ ተምሬያለሁ። ውበቴ ጠውልጎ ካየህ ፑ። ስሚ ሄራም፣ ከሆነ ያርግልሽ። እያሟረትኩብሽ ሳይሆን የተፈጥሮን እውነት እየነገርኩሽ ነው። የማያረጀው ውበት ራሱ ፍቅር ብቻ ነው። እንደዚያም ከሆነ ጥሩ። በሁሉም መንገድ ቢሆን ለመፈቀር የሚጎድለኝ ምን አለ? ማንም ለመፈቀር የሚጎድለው ምንም ነገር የለም። ሁላችንም ምርጫችን ለየቅል መሆኑ ነው ልዩነቱም። የኔ ፈላስፋ፣ እስኪ እኔ አንተ ምርጫ ለመሆን የማልበቃበት ምክንያት ምንድን ነው? የእኔ ምርጫ ሌላ ስለሆነ ነዋ። ምን? ሄራ ቅንድቧን ሽቅብ ሸመጠጠችም። አይኖቿ ተበለጠጡ። አዎ የማፈቅራት ልጅ አለች። ሄራ ሜሌክን በቆመበት ጥላው እየለፈለፈች ሮጠች። እሽታሽ፣ ይህን ጉድ መስማት አለብሽ። ተቀድመናል። አይሆንም፣ ጭራሽ መሆን የለበትም። እርምጃ 17። ዶክተር ናሆም ወደ የካቲት 12 ሆስፒታል ሲገባ ነፍሱን አያውቅም ነበረም። ግቢ ውስጥ መኪናውን በፍጥነት ለማቆም ሲታገል ከግንቡ አጥር ጋር ሊጋጭ ለጥቂት ተረፈ። ትንፋሹ ቁርጥ ቁርጥ እያለ ኮሪደሩን አቋርጦ ወደ መዝገብ ቤት ገሰገሰ። በሩ ላይ ሲደርስ እርምጃውን ገታ። ወደ ሆስፒታሉ የሄደበት ምክንያት የማርያማዊትን ፋይል ለመመንተፍ ነበረ። ፋይሉ በእጁ ቢገባ ሁለት እቅዶች ነበሩት። አንደኛው ፋይሉን ከናካቴው ቀይሮ በቦታው ማስቀመጥ ሲሆን፣ ሁለተኛው ደግሞ ፋይሉን ጭራሹኑ ከምድረ ገጽ ማጥፋት ነው። ነገር ግን የፋይል ቁጥሩን እንደማያውቅ በመረዳቱ ትንፋሹ ቀጥ ያለበት መሰለው። ቁጥሩን አእምሮ ውስጥ ፈልጎ ያገኘው ይመስል ከመዝገብ ቤቱ በር ላይ እየተንጎራደደ ያሰላስል ጀመረ። የማርያማዊት የሕክምና ማስረጃ ተመርዛ እንደ ሞተች ተደርጎ ተመዝግቦም ከሆነ ዞሮ ዞሮ ከተጠያቂነት እንደማያመልጥ እርግጠኛ ነው። ምክንያቱም የሕይወት ዋስትና የተገባላት በእርሱ ስም በመሆኑ የዋስትና ገንዘቡን ለማውጣት ሲሄድ አሟሟቱ መጣራቱ እንደማይቀር ያምናል። በሌላ በኩል በልብ ድካም እንደሞተች ተደርጎ ከተመዘገበ ግን ስትሞት አጠገቧ የነበረው ባለቤቷ ናጌብ ወይም ራሷ ለሞቷ ተጠያቂ ይሆናሉ። ወይ ናጌብ አንድ ነገር አድርጎባታል፣ ወይ ራሷ የአኗኗር ዘይቤዋን ባለማሻሻሏ ለልብ ድካም ተጋልጣለች ተብሎ ሊታመን ይችላል።
ይሁንና ቀብሯ በጥድፊያ መከናወኑም ሁኔታውን እንዳያወሳስበው ሰግቷል። ለቀብሩ መጣደፍ በእርግጥ የእርሱ እጅ አለበት። ጉድጓዷን ለመማስ ጥቂት ነበር የቀረው። በእርግጥም ኮልም ሌላ የማርያማዊት ቀብር አጣዳፊ ነበረች። ቋንጣ ልታደርጋት ነው። ሐዘን ማብዛት ሌላ ሐዘን መጥራት ነው። እነዚህን የመሳሰሉ ንግግሮች ከኮልና ከናሆም አንደበቶች ሲወጡ እንደነበር ልብ ያለ ይኖር ይሆን? አፋቸውን የዘጉት የማርያማዊት መቃብር ማርያማዊትን ውጦ አፉን ባፈር ሲዘጋ ነበረ። ዶክተር ናሆም ለአያሌ ደቂቃዎች ሲብሰለስል ከቆየ በኋላ አንድ መላ መጣለት። በቀጥታ ወደ መዝገብ ቤት ገብቶ ቢጠይቅ እንደሚያስጠረጥረው ድንገት በመረዳቱ ግንባሩ ላይ የላብ ውርጭ ሲወድቅበት ተሰማው። ከዛ ይልቅ ተለማማጅ ተማሪ መስሎ በቅድሚያ ወደ ላብራቶሪ ገብቶ የባህር መዝገቧ ላይ ስሟና ቁጥሯን መፈለግ እንዳለበት ወሰነም። ለዚህ ደግሞ ነጭ ጋውን ያስፈልገዋል። በኮሪደሩ ከሚርመሰመሱት ተለማማጅ ተማሪዎች አንዱን ለመጠየቅ አሰበና ሲፈራ ሲቸር ወደ አንዱ ተጠጋም። አባቱ ላስቸግርህ ሲል ጠየቀ አንዱን ተማሪ በለሆሳስ። ምን ልርዳሽ? ጨበሬው ተማሪ ጸጉሩን እያልመዘመዘ መለሰለት። አንዴ ጋውን ልታውሰኝ ትችላለህ? አለ ዶክተር ናሆም በሴት ስም መጠራቱን ችላ ብሎም። ለምንሽ ነው? ጨበሬው ተማሪ ግዙፉን ዶክተር ናሆምን አሻቅቦ ተመለከተ። ከስራ አርፍጄ ነው አባቱም። በዛ ላይ ጋውኔን ረስቼ መጣው። ችኮላ ጥሩ አይደለም ለካ። ቀልቤን ሁሉ ድራሽ አባቱን አጠፋው። Ward ልገባ ነው አለ ጨበሬው ተማሪ አሁንም እጁን ከጸጉሩ ሳያላቅቅ። ግድ የለም ፈርሜ ብቻ ነው የምመለሰው። እቸኩላለሁ እያልኩሽ ward ልገባ ነው አለ ጨበሬው ተማሪ አሁንም እጁን ከጸጉሩ ሳያላቅቅ። ግድ የለም ፈርሜ ብቻ ነው የምመልስልህ። እቸኩላለሁ እያልኩሽ ከዛ ይልቅ የሚሸጥ ከፈለግሽ ላምጣልሽ። በጣም አሪፍ አለ ዶክተር ናሆም በደስታ ፈንድቆም። እጅግ በጣም ጥሩ። ግን ከየት ታገኛለህ? አታውቂም እንዴ እስካሁን? ጨበሬው ፈገግ ለማለት ሞከረ። የተቀፈለ ነዋ። ማለት የተሰረቀ ማለቴ ነው። Family ሳይልክ ሲቀር ጋውን ሰርቀው የሚሸጡ ቃማቴዎች ጨቅ ናቸው እዚህ። ይሁንሽ አምጣልን፣ ችግር የለውም። ጨበሬው ተማሪ ጋውኑን አወለቀና ወደ ዶክተር ናሆም ዘረጋም። ዶክተር ናሆም ግራ ተጋብቶ ሲቁለጨለጭ 2 ዓመት ዱብ አርጊ። አልገባኝም። 200 ብር ወዲህ በይ ማለቴ ነው። አታርፊም እንዴ? ላንተስ ሌላ ቀሽ ባለው። ዶክተር ናሆም 200 ብር በፍጥነት ላጥ አድርጎ የጨበሬውን ተማሪ መዳፍ ላይ አስቀመጠ። የልመድብሽ ጀለሴ። ጨበሬው ተማሪ እየተፍለቀለቀ ሄደ። ናሆም በፍጥነት ጋውኑን ለበሰና ላብራቶሪውን አፈላልጎ እንዳገኘ ሳያቅማማ ጥልቅ አለ። ላብራቶሪው ደም በሚሰጡ የሽንትና የሰገራ ናሙና ይዘው በሚመጡና ማምጫ በሚወስዱ ታካሚዎች ተጨናንቋል። ተለማማጅ የ medical ላብራቶሪ ተማሪዎችና የተሰላቹ ነባር ሰራተኞች በላብራቶሪ ውስጥ ይርመሰመሳሉ። አንዱ ደም እንደ ቫምፓየር ይቀዳል፣ ሌላው ማይክሮስኮፕ ላይ ያቀረቅራል። ዶክተር ናሆም የሁሉ ግርግር መልካም አጋጣሚ እንደሆነ በመቁጠር ወደ logbook ኡ የታካሚዎች ውጤት መመዝገቢያ የባህር መዝገብ አመራም። ግዝፈቱና የዕድሜ ጠና ማለት ተለማማጅ ተማሪ ባያስመስለውም supervisor ወይም ተመራማሪ ከመምሰል እንደማያገደው እርግጠኛ ነው። የውጤት መመዝገቢያውን ባህረ መዝገብ ወደ ተቀመጠበት ጠረጴዛ ሄደና ወንበር ስቦ ተቀመጠ። ከደረት ኪሱ ብዕር፣ ከኋላ ኪሱ ደግሞ ቁራጭ ወረቀት መዘዘና መዝገቡን ገለጠው። ወደ ኋላ ሄዶ ከ2 ቀናት በፊት ጀምረው የተመዘገቡትን ውጤቶች ሁሉ ይመረምር ጀመረም። አይኖቹ ማርያማዊት የሚል ስም ፍለጋ ተቅበዘበዙም። ብዙ ገጾች አገላበጠም። ማርያማዊት በላይ የሚል በእንግሊዝኛ የተጻፈ ስም ላይ አረፈ። የኮድ ቁጥር 1754። ዶክተር ናሆም ጊዜ ማባከን አልፈለገም። የኮድ ቁጥሩን በብጣሽ ወረቀቱ ላይ መዝግቦ ወጣ። 1754ን። በጥድፊያ ወደ መዝገብ ቤት ተመለሰና አንኳኳም። አንድ ቀጭን ረጅም ሰው ዘግይቶ ከፈተለት። ከቅጥነቱ የተነሳ መቃብር ፈንቅሎ የወጣ ጣረሞት ይመስላል። አቤት፣ ምን ልርዳዎት ጌታው? ድምፁና ቅጥነቱ አይገናኙም።
ወፍራም ድምፁ እንደ ሲባጎ ከቀጠነው አንገቱ ጉሮሮ ውስጥ የወጣ አይመስልም። ወንድም፣ መዝገብ እንድፈልግልኝ ነበር አለና ዶክተር ናሆም ብጣሿን ወረቀት አቀበለው። ምንድን ነው ይሄ? አለ የመዝገብ ቤቱ ሰውዬ። ካርድ ካላመጣ አይሆንም። ይኸውልህ ወንድም፣ የሆነ ስህተት ስለተሠራ ነው። ታካሚዋ ካርዱን ይዛ ሄዳለች። የአመዘጋገብ ችግር የሠራሁት ደግሞ እኔ ነኝ። አሁኑኑ መልስልሃለሁ። የመዝገብ ቤቱ ሰውዬ እያኩተመተመ ብጣሿን ወረቀት ይዞ ወደ ውስጥ ገባም። ስህተት መስራት በዚህ ቤት ብርቅ ነው እንዴ? ከረጅም ደቂቃዎች በኋላ አሁንም እያኩተመተመ ተመለሰ። መዝገቡ የለም አለና ብጣሿን ወረቀት ወደ ዶክተር ናሆም ዘረጋም። ምን የለም? ምን ማለት ነው የለም? መዝገቡ በቦታ የለም። አልገባኝም። ገብተህ መመልከት ትችላለህ። ዶክተር ናሆም በድንጋጤ ዘሎ ወደ ውስጥ ገባም። የመዝገብ ቤቱን መዝገቦች ሲያተረማመስ ለሰዓታት ቢቆይም በ1754 የተመዘገበው የማርያማዊት የሕክምና መዝገብ በቦታው አልነበረም። ማን ወሰደው? እኔ ምን አውቄ? እንዴት አታውቅም? የመዝገብ ቤቱ ኃላፊ አይደለህም እንዴ? ማንም ዘው ብሎ የሚገባበት መዝገብ ቤት አይደል እንዴ? የማኅበር ቤት ብትለው ይሻላል። ዶክተር ናሆም ለአያሌ ደቂቃዎች በሁለት እጆቹ ራሱን ይዞ ቆመ። ማን ወሰደው? እርምጃ 18። እንዴት ሊታመን ይችላል? አለች ሄራ እያነፈረቀች። ሜሌክ ክዶኛል፣ ክዶኛል። ኤሽታሽ አሽካካች። ክዶኛል ትላለች ደግሞ ይቺ ነፈዝ። ፊትሽ ይበላሻል እንጂ ለዚህ ንግግርሽ ጥፊ ነበር የሚያስፈልግሽ። ምኑን ጀመርሽውና ክዶኛል ብለሽ እንደ ሰው የምትናገሪው ወገኛ። ኤሽታሽ ሄራ የነገረቻትን ማመን ተስኗት እንደ እብድ ሲያደርጋት ነበር ያመሸችው። ሜሌክ ሌላ ፍቅረኛ እንዳለው ከሄራ ከሰማች ወዲህ እንደ እብድ ስትለፈልፍና የተናገረችውን እንደገና ስትከልስ ምሽቱ እየገፋ መጣም። ሄራ፣ ጉድ ነው የሠራሽኝ አንቺ ነፈዝ። ከዚህ በኋላ አልቆልኛል። ፊቆን ጠንቅቄ ያውቀዋለሁ። ወደ መጣሁበት የድህነት አዘቅት ሊወረውረኝ እንደተዘጋጀ ገምቻለሁ። ምንም ጥርጥር የለኝም። ምን ከመሰለች ቆንጆ ጋር ባለፈው ሸራተን ጋዝላይት ሲዝናና አምሽቷል። አለች የተባለች ሞዴሊስት ናት አሉ። ማንም ሳይፈራ ወገቧን አንቆ ሲደንስ ማደሩን ደርሼበታለሁ። የምትዩ ልክ ነው? ምን ማለትሽ ነው? ማለቴ አንድ ቀን እኔን ሊያዝናናኝ ሸራተን ጋዝላይት ወስዶኝ ነበር። ከእኔ ጋር ያዩት ሰዎች ነግረውሽ እንዳይሆን። ምን አለች እሽታሽ በድንጋጤ አይኖቿን አፍጣም። አንቺንም ወስዶሽ ነበር። ሄራ፣ ፊቆ ማለት በምድር ላይ ይሉንታ የሌላቸው ሰዎች ምርጥ ምሳሌ ነው። አንቺ የማደጎ ልጅ እንጂ የኔ አካል ክፋይ እንደሆንሽ አያውቅም። ተጠንቀቂው። ቢሆንም ያው አባቴ ማለት ነው፣ አሳድጎኛል። እንደ ሌላ ነገር ሊያስብ ይችላል እንዴ? ሄራ ከፊቆ ጋር ያሳለፈችውን ምሽት አስታወሰችውም። በዛ ምሽት ዶዶም አብሯቸው ነበረም። ሌሎች ቱጃር ሀብታሞችም ነበሩ። ምሽቱ እየገፋ ሲመጣ እጤ ዱብ የሚያደርጉ ቆነጃጀት፣ የባለሥልጣን ጋጠወጥ ጎረምሳዎች ልጆችና የፊቆ ቱጃር ጓደኛሞች የዳንስ ወለሉን ሞልተውት ነበረም። አንዴም ሲወዛወዝ ያላየችው ዶዶም ብቻ ነበረ። ውስኪ መራጨቱ ቀጠለ። ያኔ ፊቆ የሄራን እጅ ጎተት አድርጎ ወደ ዳንስ ወለሉ ይዟት ገባም። ለስለስ ባለው ሙዚቃ ይወዛወዙ ጀመረ። ፊቆ የበለጠ እየተጠጋት ጉንጮቿን በጣቱ መጠንቆል ያዘም። በመጠጥ ግፊት ነው ብላ በማሰቧ ዝም አለችው። አንድ የተናገራት ነገር ግን ትዝ አላት። እሽታሽ ሸርሙጣ ናት፣ ዋጋዋን ታገኛለች። ይህንን ብሏት ጥቂት ከቆየ በኋላ ከንፈሯን በስሱ ሲስማት በስካር መንፈስ ስለመሰላት እንዳልከለከለችው አስታወሰች። ሄራ፣ የተፈጠረ ነገር አለ? ኤሽታሽ የሄራ በሐሳብ መስጠም የሆነ ጥርጣሬን ጣለባት። ኧረ ምንም የተፈጠረ ነገር የለም። ተዝናናን፣ ከዛ ወደ ቤት ተመለስን። ለነገሩ ስንመለስ አንቺን ቤት አልነበርሽም ነበር። ሄራ ከሐሳቧ ብንን አለች። ለቅሶ ሄጄ ነዋ። በጊዜው ነግሬው ነው የሄድኩት። እሱ ያውቃል። በእርግጥ ኤሽታሽ በዛ ምሽት የነበረችው ለቅሶ ቤት ሳይሆን ደብረ ዘይት ነበረ። ያደረችውም በቅርብ ጊዜ ከተዋወቃት ከፊቆ ጓደኛ ከፋሩህ ጋር ነበረ። ከፊቆ ጋር አንሶላ ከተጋፈፉ ረጅም ጊዜ ስለተቆጠረ የወሰለትኩ ነው ብላ ባለማሰቧ ጥሩ ጊዜ እንዳሳለፈች ትዝ ብሏት እርሷም በሐሳብ ሰምጣ ቀረች። ድህነትን አጥብቄ ጠለዋለሁ። እንደ ድህነት ሰዎችን የሚያዋርድ ምንም ነገር የለም አለች ኤሽታሽ ስትቆዝም ከቆየች በኋላ። ለምን በሕግ ፈተሽው? የሚፈታ ይፍታሽ ነፈዝ። ፊቆን አይደለም በፍርድ ቤት በሰማይ ቤት እንኳን ብፋታ ዱሩር አያቀምሰኝም። ባለሥልጣን ብትይ ምን ብትይ የግሉ ነው። እርቃኔን አስገርፎ ነው የሚያባርረኝ። ታዲያ ምን ተሻለን? አለች ሄራ እምባዋን እየማገች። ምንም አይሻለንም። ብቸኛው መንገድ ሜሌክ ነው። ብቸኛው የሚሻለን አንድና አንድ ነገር ያንቺና የሜሌክ ጥምረት ብቻ ነው። እሱማ ዝም በይኝ ዝም በይኝ ብዬሻለሁ። ወንድ አይደለሁ አልደፍረው። ምን ማድረግ እችላለሁ? ነፈዝ ሆነሽ ነው እንጂ እንኳን እሱ ማንም ይደፈራል። ሴት ልጅ ደግሞ ስትደፍር ከወንድ ልጅ ትበልጣለች። ይህን የመሰለ ውበት ይዘሽ ቀርቶ ስንቷ ዶፍ ዷፋ እንኳን ይህን ማድረግ አያቅታትም። የወንድ ልጅ ስሜቱ አይኑ ላይ ነው። ውበት የማይጥለው ወንድ የለም። አይ የእኔ ውበት እሱ መች ታየውና? አላሳየሽውማ፣ አላሳየሽውም። እስኪ ተመልከች፣ እንዲህ ለብሼ ካልታየሁት ምን ላርግ? እርቃኔን ማለት እኮ ነኝ። ባዶ ውበት ያለ ብልሃት ምን ዋጋ አለው? ጊዜና ሰዓቱን አልጠበቅሽም። በዛ ላይ ስትንቀረፈፊ ተቀድመናል። ልክ ነሽ፣ ልክ ነሽ አትበይኝ። ልክ መሆኔን አውቀዋለሁ። እሺ አሁን ምን ይሻላል? ይኸውልሽ ኤሽታሽ ጠቋሚ ጣቷን ከንፈሯ ላይ ጣል አደረገችው። አንድ ሐሳብ የመጣላት ይመስላል። ይኸውልሽ እትሄጂና ሜሌክ ትይዋለሽ። ከዛም እንደማትፈልገኝ ገብቶኛል። አንተንም ያለ ፍላጎትህ ላስጨንቅህ አልፈልግም። ግን ውስጤ እንዲጎዳ አታድርግ። በፈጠረህ እርዳታ ያስፈልገኛል። በፍቅር የተሰበረ ሰው በምንም ሊጠገን አይችልም። ሆኖም እስከ ስብራቴ እንድኖር እንኳን አትተወኝ በይውና ተንበርከኪ። ከቻልሽ ለማልቀስም ሞክሪ። ነገር ግን የማስመሰል ለቅሶ እንዳይመስልብሽ መጠንቀቅ አለብሽ። እሺ፣ ከዛስ? ልብ ብለሽ አዳምጪኝ። ስትሄጂ ግን ጠርሙስ ውስኪ ይዘሽ ሂጂ። ለረጅም ሰዓት እየጠጣሽ የቆየሽ ለመምሰል እስከ ጠርሙሱ እየተጎነጨሽ ነው የምታናግሪው። ያኔ ራስሽን እየጎዳሽ እንደሆነ ይገባዋል። ሊረዳሽ ይሞክራል። ምናልባትም ጠርሙሱን ሊቀማሽ ይታገል ይሆናል። ያኔ አብረኸኝ ካልጠጣህ ብለሽ አስገድጂው። አንቺን ያግባባ ለመምሰል ሊቀማምስ ይችላል። አልጠጣም ካለም የሰከርሽ መስለሽ አስገድጂው። ከዛስ? ከዛማ ኤሽታሽ አሁንም ጣቷን ከንፈሯ ላይ አደረገችና ጥቂት አሰበች። ከዛ ወደ ቤት ሂጂ ካለሽ ይቆጡኛል አልሄድም ትይዋለሽ። ምንም አላረግህም፣ አንተ ጋር ልተኛ አልደርስብህም በይውና አብረሽው ተኚ። ከዛስ? ነፈዝ ምን ከዛስ ከዛስ ትያለሽ? ከዚህ በላይ እኔ ልቀፍልሽ እንዴ? ሌሊት በእንቅልፍ ልቡ ሊያቅፍሽ ይችላል። ወንድ መሆኑን አትርሺ። በዛ ላይ ወጣት ነው፣ አይለቅሽም። ያኔ ጸነሽ ማለት ነው። ሚሽኑ ያኔ ይጠናቀቃል። አስወርጂ ቢልሽ ምን ቢልሽ ወይ ፍንክች ያባቢለዋ ልጅ ማለት ነው። በይ አሁኑኑ ሂጂ። ሄራ ወደ ሁለተኛው ሳሎን በረረች። ወለሉ አንሸራቷት ልትወድቅ ሁለቴ ለተአምር ተረፈች። ከተደረደረው የውስኪ ሰልፈኛ መሃል አንዱን መዘዘች። Black Label ነው። ከፈተችውና ክዳኑን ወረወረችው። እስከ ጠርሙሱ ወደ ጉሮሮዋ አንቆረቆረችውና በረጅሙ ተንፍሳ ወደ በሩ ተመለከተች። እንደሚዋጋ በሬ አጥሩና በሩን በርግዳ ወጣች። በግቢ ውስጥ ወደሚገኘው የሜሌክ ቪላ ቤት ከመሄዷ በፊት ወደ ሰማይ አንጋጠጠች። ከዋክብት እንደ አበባ ከፈኩበት ጥቁር ሰማይ መሃል የብር ሰሃን ከመሰለችው ጨረቃ ጋር አይን ላይን ተገጣጠሙም። እንድትረዳት በልቧ ተማጽና እንደገና ጠርሙሱን አፏ ላይ ደቀነችው። የሜሌክ ቤት መስኮቶች ከውብ መጋረጃቸው ያመለጡ የብርሃን ጨረሮች ታዩአት። ብዙ የጠጣች ለመምሰል ከያዘችው ውስኪ ጥቂት ወደ መሬት አፈሰሰችና ወደ በሩ ገሰገሰች።
እርምጃ 19። እኩለ ሌሊት አልፏል። በችሎት መንደር ከሚያላዝኑ ውሾች በቀር የሚሰማ ድምፅ የለም። ድንኳን ውስጥ በተዘረጉት ፍራሾች ላይ ለቀስተኛው ሁሉ ለሽ ብሏል። በሎዛ አይኖች ላይ ግን እንቅልፍ ዝር ሊል አልቻለም። የማርያማዊት ምስል በሎዛ አይኖች ላይ መመላለሱ ቀጥሏል። የማርያማዊትን መቃብር ሳይቀር ከሩቅ የሚመጣው የቀጨኔ መድኃኔዓለም መሐሌት ዜማ ድቅና አድርጎ ያሳያታል። መቃብሩ ውስጥ በሕይወት ያለች ይመስላታል። ድንገት ነቅታ ድንጋዩ ተጭኖ መውጫ ሳጥቷት ስትፍገመገም ይታያታል። ሆዷ ሲንቦጫቦጭ እምባዋ ሳታስበው ይፈሳል። ብቻዋን ትፈራለች ይላል ውስጧ። አስክሬን አይፈራም ይላትና እንደገና ለማጽናናት ይሞክራል ውስጠቷ። አልቻለችም። ቀስ ብላ ተነሳች። ከጥጓ የተኛችው ኮል እንቅልፍ ውስጥ ናት ስትል አሰበች። አባቷ ናጌብ ግን በቦታው አልነበረም። የተኛበት ቦታ ክፍት ነው። ባኞ ቤት ሄደው ነው ስትል ደመደመች። ሎዛ ማንም እንዳላያት ካረጋገጠች በኋላ ጥቁር የሐዘን ልብሷ እንደለበሰች ቀስ ብላ ከድንኳኗ ወጣች። ዳገቱ ላይ ወደሚገኘው የቀጨኔ መድኃኔዓለም ቤተ ክርስቲያን በደመ ነፍስ ገሰገሰች። ወደ ቤተ ክርስቲያኗ አጥር ግቢ ልትገባ ስትል ወደ ኋላዋ ዞራ ተመለከተች። ማንም እንዳልተከተላት ገመተችና ወደ ውስጥ ገባች። የከበሮው ድምፅ ሆዷን ያሸብራት ገባ። እየሮጠች ወደ መቃብር ስፍራው ገሰገሰች። ክቧ ጨረቃ የመቃብር ስፍራውን ወለል አድርጋ ታሳያለች። የእናቷን መቃብር አልረሳችውም። አያሌ መቃብሮችን አለፈች። ወደ ማርያማዊት መቃብር ስትቃረብ አንድ ጥቁር ነገር የተመለከተች መሰላት። እርምጃዋን ገታችና ጥቁሩን ነገር ለማጤን ሞከረች። አይንቀሳቀስም። ለረጅም ደቂቃዎች ባለችበት ቆማ ማስታወል ከሞከረች በኋላ አለመንቀሳቀሱ ግራ አጋብቷት በጥቂቱ ተጠጋችውም። ጣረሞት ነገርም መሰላት። በፍርሃት ራደች። እግሮቿ እንደ ቄጠማ ይንዘፈዘፉ ጀመረ። ወደ ኋላ ለመሸሽ አስባ ነበር። ሆኖም በጸጥታ የተጎለተው ነገር ድምፅ ያወጣ መሰላት። ጆሮቿን ጣል አደረገችና ትንፋሿን ሰብስባ አዳመጠች። ከቆመችበትም ጥቂት እርምጃዎችን ጨምራ ተጠጋች። ጥቁሩ ነገር ስቅስቅ ብሎ ሲያለቅስ ሰማች። አሁንም ቀረበች። ጥቁሩ ነገር የተንበረከከ ሰው መሆኑ ተለያት። የማርያማዊት መቃብር ላይ ተንበርክኮ የሚያለቅሰው ሰውዬ ናጌብ እንደሆነ በድምፁ ስታረጋግጥ ስሙን እየጠራች ወደ እርሱ ተጣደፈች። ናጌብ የሎዛን ድምፅ ሲሰማ በፍጥነት ከተንበረከከበት መቃብር ላይ ብድግ ብሎ ወደ ኋላው ዞረ። ሎዛ ሮጣ ተጠመጠመችበት። ምን ነው ልጄ በዚህ ጨለማ? አልመለሰችለትም። ሐዘኗን መቋቋም አልቻለችም። እናቷን እንደገና እንደማታያት ማመን አቅቷት ተዝለፈለፈች። ሎዛ አዙሯት መቃብሩ ላይ ወደቀች። ናጌብ አፋፍሶ ሊያነሳት ሞከረም። ሎዛ! እርሷ ግን ተንሰቅስቃ ከማልቀስ በቀር ምንም መልስ አልነበራትም። ከንፈሮቿም ቃል መቆንጠጥ አልቻሉም። ናጌብ መቃብሩ ላይ ደግፏት ተቀመጠ። በዚሁ ቅጽበት አንድ የሰው ጥላ መቃብሩ ላይ ሲወድቅ ተመለከተ። በጨረቋ ብርሃን ተንጸባርቆ የተሸፋፈነ ጥላ። እርምጃ 20። ሜሌክ የለበሰውን ጥቁር ልብስ አውላልቆ ገላውን ከታጠበ በኋላ በነጭ ፎጣ እያደራረቀ ወደ ሳሎን ሲመለስ ከሄራ ጋር አይን ላይን ተገጣጠሙም። በፍጥነት በፎጣው እርቃኑን ሸፍኖ በድንጋጤ አይኖቹን አፈጠጠም። ሄራ እየተንገዳገደች ተጠጋችው። ሜሌክ ወደ ኋላው አፈገፈገ።
አብጃለሁ፣ አሳብደኛል።
ሄራ አሁንም በዝግታ ተከተለችው።
ሜሌክ አሳብደኸኛል። ፍቅር ያሳብዳል ሲባል እውነት አይመስለኝም ነበር። በናከኝ ቁጥር ባሰብኝ። እንቅልፍ በዓይኖቼ አልዞር አለ።
ሄራ የውስኪውን ጠርሙስ አፏ ላይ ደቅና አንዱ ቀዶቀችው። ሄራ ተረጋጊ። ሜሌክ ትንፋሹ ቁርጥ ቁርጥ አለ። ሄራ ከንፈሯን ወደ ከንፈሩ ላከች።
አልረጋጋም፣ አልችልም። በአንተ ብቻ ነው መረጋጋት የምችለው። አልችልም።
እባክሽ ሄራ፣ ይኸውልሽ፣ ቆይ ተቀምጠን እናውራ። በስሜት የሚሆን ነገር የለም። ጠርሙሱን በይ ስጭኝ።
ስሜት አልሰጠሁም።
እንደዛ ማለት አይደለም።
በስሜት እንጂ በስሌት ፍቅር አይገኝም። ፍቅር ቀመር የለውም። ያንተ ኢኮኖሚክስ የሚያሰላው ስብርባሪ ሳንቲሞችን ብቻ ነው። ፍቅር ስሜት የለውም። በፍቅር የተሰበረ ሰው ደግሞ መጠገን የሚችለው በፍቅር ብቻ ነው።
ሄራ ተቀምጠን እናውራ። ጠርሙሱን ስጭኝ።
ትጠጣለህ?
አልጠጣም።
አየህ አይደል፣ እኔ የቀመስኩትን እንኳን መቅመስ ያስጠላል።
ለዛ አይደለም።
ታዲያ ለምንድን ነው? መርዝ ፈርተህ ከሆነ ይሄው።
ሄራ ጠርሙሱን አፏ ላይ ደቀነችው። አይደለም ሄራ። ሜሌክ እንደምንም ታግሎ ቀማት። እሺም ብርጭቆ ላምጣና እንጠጣለን፣ ችግር የለውም። ሜሌክ ሳሎኑና ማዕድ ቤቱን ከሚለየው ግዙፍ መደርደሪያ ሄዶ ሁለት ብርጭቆች ይዞ ተመለሰና ወደ ሶፋ አመራም። ብርጭቆቹን ካስቀመጠ በኋላ እንደገና ወደ ውስጥ ገብቶ ወርቃማ ፒጃማ ለብሶ ተመለሰ። ሄራ ቀድታ የጠበቀችውን መጠጥ አንስቶ እየተጎነጨ ጥቂት ጊዜያት በዝምታ አለፉም። ሜሌክ ሳያስበው ብርጭቆ ደጋግሞ ተሞልቶ ነበረም። ይኸውልሽ ሄራ አለ ሜሌክ አቀርቅሮ ከቆየ በኋላ ቀና ብሎ። ሎዛን እያሰበ ነበረም። ልቤ ውስጥ ሰው አለ።
ለምን ትደግምልኛለህ ታዲያ? ነግረኸኝ አልነበረም እንዴ?
እውነቱን እንድታውቂልኝ ስል ነው።
ምን አይነት ሴት ብትሆን ነው ይህን ያክል የበደለችህ?
በደል? የምን በደል አመጣሽ?
በደል ነው እንጂ
አለች ሄራ በምጸት ስቃ።
የምትወድህን ሴት እንዳታገኝ የጋረደች ጠላትህ ናት።
ማናት የምትወደኝ ሴት?
እኔ ነኛ። ፍቅር መለኪያ ቢኖረው ማን እንደሚያፈቅር ታረጋግጥ ነበረ።
ኧረ ለመሆኑ እስከ ዛሬ ያልነበረ ስሜት ከወዴት መጣም?
እስከ ዛሬ ላለመኖሩ በምን አረጋግጠ ነው?
አለች ሄራ ተነስታ ከጎኑ እየተቀመጠች።
ፍቅር እኮ የተዳፈነ እሳት ነው።
ግራ እግሯን አንስታ ቀኝ እግሩ ላይ ሰቀለችው። እጇን ከፒጃማው አምልጦ ወደሚታየው ደረቱ ሰዳ ቀጫጭን ጣቶቿን ጊታር እንደሚመታ ሙዚቀኛ አቅለበለበቻቸው።
የተከመረን አመድ አተምን። አመድ ነው ብለህ ስትረግጠው ረመጡ ሊያቃጥልህ ይችላል። እስካሁን ፍቅርህን በልቤ ውስጥ አዳፍኘው ቆይቻለሁ። አሁን ግን በቃኝ፣ ይበቃኛል። የተዳፈነው እሳት የሚገላለጥበት ጊዜ አሁን ነው።
ሄራ የሚያብለጨልጨውን የሌሊት ልብሷን ቁልፎች በዝግታ ፈታታቻቸው። የጡቶቿ ጫፎች እንደ አብሪ ጥይት ተቀስረዋል። የእርሷን አውልቃ እንደጨረሰች የሜሌክን ቁልፎች መፍታት ቀጠለች። አይሆንም። ሜሌክ ለመከላከል ሞከረ። ሄራ ከመቼ ነው ደግሞ ወደ ሌላ ነገር የምትገቢው?
ወይኔ ወሲብ ፈጽሜ አላውቅም ልትለኝ እንዳይሆን።
ይኸውልሽ ሄራ፣ ወሲብና ግብረ ሥጋ የተለያዩ ነገሮች ናቸው። ሁለት እጆቿን ይዞ ልብሱን ከመፍታት አገዳቸው። ግብረ ሥጋ የትኛውም ፍጡር የሚያደርገው የሥጋ ፍትወት ነው። ወሲብ ግን በሐሳብ በአእምሮና በልብ የተግባቡ ሰዎች የሚነጋገሩበት ጥልቅ ቋንቋ ነው።
ይህን ትንታኔህን ወዲያ በለው። ብዙ ነገሮች ትክክለኛ ትርጉም አልተሰጣቸውም።
ሄራ ደረቱ ላይ ወደቀችበት።
እርምጃ 21። ናጌብ ቀና ብሎ መቃብሩ ላይ የወደቀውን ጥላ ተከትሎ በድንጋጤ ቀና አለ። ኮል ነበረች። ኮል፣ እዚህ ምን ትሰሪያለሽ? አለ ናጌብ ሎዛን እንደያዘም።
እስከተላት እኮ ልደርስባት አልቻልኩም
አለች ኮል። እርሷም መቃብሩ ላይ በርከክ እያለች።
በዚህ ጨለማ እዚህ መቃብር ቦታ ምን ትሰራላችሁ? እናንተ ሰዎች ኧረ ሐዘን አብዝታችኋል። እንዴ ትኩስ መቃብር ላይ በዚህ ጨለማ ብትለከፉስ?
አለችና ወደ ሎዛ ዞር አለች።
ምን አይነት ነገር ነው? ሎዛ፣ ምንድነው የምትሰሪው? ዝም በይ በቃ። አልቻልኩም፣ አልቻልኩም ኮል፣ እናቴን መርሳት አይቻለኝም። አብደሻል። ለምን የአባትሽን ሐዘን ታበረታቻለሽ? ደግሞ ሐዘን ሲበዛ ጥሩ አይደለም፣ ሌላ ሐዘን ይጠራል። ይውሰደኝ፣ አልፈራውም። ከእንግዲህ ሞትን አልፈራውም። ጨካኝ ነው፣ አረመኔ ነው። እናቴን ሞት አይገባትም ነበር።
ባሰባት። ይቅርታ ኮል፣ አንዴ ከሎዛ ጋር ማውራት ያለብኝ የግል ጉዳይ አለም አለ ናጌብ ቀጥ ብሎ ኮልን እየተመለከተ። ላስቸግርሽ፣ ከአንቺ የሚደበቅ ሆኖ ሳይሆን።
አረ ችግር የለውም አውሩ። እንዲያውም እንቅልፌ ሊጥለኝ ስለሆነ ተመልሼ እተኛለሁ። ዋናው ብቻዋን አለመሆኗ ነው።
ኮል ወደ ኋላዋ ዞረች። ጥሩ ጓደኛ ነሽ ኮል፣ ለልጄም ጥሩ ጓደኛ ሆነሻታል። በደስታዋም በመከሯም አብረሻት ሆነሽ በማየቴ በአንቺ ደስተኛ ነኝ ሲል ናጌብ አከለ።
እሷም እኮ ጥሩ ጓደኛዬ ናት።
ኮል ቆም ብላ ሳትዞር ተናገረችና ጉዞዋን ቀጠለች።
ለእርሷ ይህ ቢያንስባት እንጂ አይበዛባትም።
ናጌብ ኮል እስክትርቅ ከጠበቀ በኋላ ትኩሱ መቃብር ላይ የሎዛን ሁለት እጆች ይዞ እንደተንበረከከ እንዲህ ሲል አንሾካሾከም። ሎዛ፣ በደንብ ስሚኝ። ከዚህ በኋላ የኔና ያንቺ ማልቀስ ለማርያማዊት የሚፈይድላት ነገር የለም። ይበቃል። የምልሽም በደንብ እየሰማሽ ነው
አዎ
አለች ሎዛ እምባዋን ለማስቆም እየታገለች።
እየሰማው ነው።
ከሆነም አንድ ነገር ልጠይቅሽ።
እሺ ጠይቀኝ።
ማርያማዊት በምን ምክንያት የሞተች ይመስልሻል?
ያው እኔም አንተም እንደፈራ ነው።
እኔም በልብ ድካም መስሎኝ ነበር። አይደለም። ናጌብ ራሱን ባሉታ ወዘወዘም።
ታዲያ በምንድን ነው?
የምርመራ ውጤቷ የሚያሳየው ማርያማዊት ተመርዛ እንደተገደለች ነው።
ምን?
አለች ሎዛ ከተንበረከከችበት ተንደፋድፋ ቆማ።
ተመርዛ? ማን ሊመርዛት ይችላል? ማርያማዊት ምን ጠላት አላትና ነው አባዬ?
ይህ ነው ግራ የገባኝ። ናጌብም ከተንበረከከበት አብሯት ተነስቶ እንደገና እጆቿን ያዘም። ሆኖም የምጠረጥረው አንድ ጉዳይ አለ።
ምን?
ሎዛ ተቁለጨለጨች። ምናልባት እኔን የሚያሳድዱኝ ሰዎች የላኩት ሰው ይኖር ይሆናል። ለአንቺ የምረቃ ሥነ ሥርዓት የተደገሰው ድግስ የማርያማዊትን ሞት ለመደገስም አመቺ ሁኔታ ፈጥሮላችኋል ብዬ ገምቻለሁ አለና ጥቂት አሰብ አድርጎ ቀጠለ። ከመጡት እንግዶቻችን አንዱ ይህን ተልእኮ ይዞ ሳይመጣ አይቀርም። ያም ሆነ ይህ መጠንቀቁ ግን ተገቢ ነው። ሎዛ ለደቂቃዎች በሐሳብ ወደ ኋላ ተጓዘች።
እንዴት ነው የምጠነቀቀው? ከማንስ ነው የምጠነቀቀው?
ከማንም ከምንም መጠንቀቅ። ለጊዜው ያሰብኩት አንድ ነገር አለ።
ምን አሰብክ?
አንቺና ታናሽ ወንድምሽ ወደ አንኮበር ትሄዳላችሁ።
አንኮበር?
አለች ሎዛ። የአያቶችሽ አገር ነው እያለ ናጌብ ሁሌም ይንገራት እንጂ ወስዷት አያውቅም። ግርማ ሞገስ የተላበሱትን አያቶቿንም ከስንት አንዴ አዲስ አበባ ሊጠይቋቸው ሲመጡ ብቻ ነው የምታውቃቸው። አንኮበርን እኮ በታሪክና በስም እንጂ አይተነው አናውቅም አለች በውስጧም። ከአዲስ አበባ 172 ያክል ኪሎ ሜትር ርቆ ይገኛል። የገጠር ከተማ ነው።
ለማርያማዊት ቀብር አያቶችሽን አጅቦ የመጣው ያሁላ ሰው ዘመድሽ ነው። ድፍን አንኮበር ያንቺ ነው። እዛ ሞቱን የተመኘ ካልሆነ በቀር ማንም ድርሽ አይልብሽም። ለደህንነታቸው እጅግ በጣም አመች ሆኖ አገኘሁት ቦታ አንኮበርን ነው። አስቀድሜ ስለነገርኳቸው እኛን እየተጠባበቁን ነው።
ለመሆኑ ኮሬብ ትምህርቱን አቋርጦ ነው የሚሄደው?
ግድ የለም፣ መሸኛ ውጣለትና እዛው ይቀጥላል። ልጆቼን አይኔ እያየ ማጣት አልፈልግም።
እሺ አንተስ?
አለች ሎዛ የናጌብን ክንዶች ይዛም። ለእኔ አታስቢ አለ ናጌብ በረጅሙ ትንፋሹን ለቆም።
እንዴት አላስብም?
እኔ ምንም አልሆንም።
እንዴት ነው ምንም የማትሆነው? ሞት የፈረድክበት ወንጀለኛ ተለቆ እያሳደደ ነው። ምንም የማትሆነው እንዴት ነው?
የፍትህ ፀሐይ እስክትወጣ ድረስ እዚሁ እፋለማለሁ። ብችል በሕግ ባልችል ደግሞ።
ባትችል ጫካ ልገባ ነው?
ለምን አልገባም? ግማሼን እኮ ገድለውኛል። ከዚህ በኋላ ምን ቀራቸው ብለሽ ነው? አንዲት የደም ጠብታ እስክትቀረኝ እፋለማቸዋለሁ።
በሕግ ስርዓቱ እንደምትተማመን አውቃለሁ። ጥቂት እንዳንተ ያሉ ንጹሕ ሰዎች ቢኖሩም አብዛኛዎቹ ግን እጃቸው በጉቦና በመማለጃ ያደፈ ነው። ስልጣንም ገንዘብም ያለው ደግሞ በሚያሳድዱ ወንበዴዎች እጅ ነው። በምን አቅም ነው የምትታገላቸው? እነሱ እኮ በሚሊዮን ብቻ ሳይሆን በቢሊዮን የሚቆጠር ሀብት የሚያጋብሱ ነፍሰ በላዎች ናቸው። ጦርነቱ የሚሆነው በአይጥና በድመት መካከል ነው ወይ ደግሞ በሸረሪትና በዝንብ መካከል።
አውቃለሁ። ግድ የለሽም ሎዛ፣ የትግሉን ሁኔታ ለእኔ ተይው። እኔ የምፈልገው እናንተ እንዳትጎዱብኝ ብቻ ነው። የእናትሽን አሟሟት በልብ ድካም እንደሆነ ነው ሁሉም ሰው የሚያምነው። እውነቱ ሌላ ቢሆንም የተወራው ይሄ ነው። አንቺም ለማንም ሰው እደግመዋለሁ፣ ለማንም ሰው ኮልን ጨምሮ እናትሽ የሞተችው ተመርዛ እንደሆነ መናገር የለብሽም። ሸረሪት በድሩ እንደሚያጠምድ ሁሉ ሰውም በጓደኛው ይጠመዳል። ሸረሪት ድሩን መሳሪያ እንደሚያደርግ ሁሉ ሰውም ጓደኛን ማጥመጃ ያደርጋል። ልዩነቱ ሰው በራሱ ጓደኛ ሲጠመድ፣ ሸረሪት ግን በራሱ ድር አለመጠመዱ ነው።
በዚህ ችግር አይግባ። ያሳሰበኝ ጉዳይ አንተ ነው። የማይሆን ጦርነት እንድጀምር አልፈልግም። ትርፉ አንተን ማጣት ብቻ ነው። ኃይል እጠቀማለሁ ብትል የማይሆን ነው። በሕግ እሄዳለሁ ብትልም ከዳኛ እስከ ጠበቃ የእነርሱ ነው። የሸረሪት ድር ካልክስ የኢትዮጵያ ሕግ የሸረሪት ድር ነው። ቀጫጭን እግሮችን እንጂ ወፋፍራም እግሮችን አይዝም።
ሎዛ፣ እንዲሆነ ተብሎ ዝም አይባልም። ብቻ አንቺ በጓደኞችሽ እንዳትጠመጅብኝ ነው የምፈልገው። ለመሆኑ አለ ናጌብ ጣቱን ከንፈሩ ላይ ጣል አድርጎም፣ ባለፈው ጥቁር በጥቁር ለብሶ ከአንድ ስካርፕ ካረገ ሰው ጋር ለቅሶ የደረሰው ወጣት ምንሽ ነው? ጓደኛሽ ነው? ሎዛ አቀረቀረች። ግድ የለም ንገሪኝ፣ ቢሆንም ዕድሜሽ ነው። ሎዛ በእጁ ቀና አደረጋት። ከእኛ ቤት መደባበቅ እንደሌለ ታውቂያለሽ። አባቴ ሳይቀር በነጻነትና በፍቅር የሚያምን ግልጽ ሰው ነው። አትፍሪ፣ ንገሪኝ።
አይደለም።
ታዲያ ማን ነው?
ማለቴ
ሎዛ በጭንቀት ትንፋሿን ለቀቀችና ወደ ምስራቅ ተመለከተች። በቤተ ክርስቲያኑ አጸድ ውስጥ ከቆሙት ዛፎች ባሻገር ያለው ሰማይ ወገግ ብሏል። እየነጋ ነው። ሲነጋ ማየት ሁሌ የሚያስደስታት ነበር። ወፎች እየተንጫጩ ከዛፍ ዛፍ መብረር ጀምረዋል።
ማለቴ ምንም የጀመርነው ነገር የለም። በቅርቡ ነው የተዋወቅነው።
የት ነው የተዋወቅሽው?
የነኮል ሰፈር ልጅ ነው።
የቦሌ ልጅ?
አዎ።
ምንድን ነው የሚሠራው?
የአንድ ኢንሹራንስ ኩባንያ ስራ አስኪያጅ እንደሆነ ነው የነገረኝ። በኢኮኖሚክስ የማስትሬት ዲግሪ ያለው፣ በዛ ላይ ስነ ስርዓት ያለው ልጅ ነው።
ጓደኛውን ከዚህ በፊት ያየሁት መሰለኝ።
ጋዜጠኛ ነው። ቡሊባባ ይባላል። የግሉ ጋዜጣ አለው።
ኦ አስታወስኩት። እርሱን ሳይሆን ፎቶውን ነበር የማውቀው ማለት ነው።
ልክ ነህ።
ጓደኛሽ ያልሽኝ ስሙ ማን ነው?
አባባ ጓደኛ መቻልኩ። ስሙን ካልክ ግን ሜሌክ ይባላል።
ሎዛ አትደብቅኝ፣ በግልጽነት የማምን ሰው ነኝ። በዚህ ጊዜ ጓደኛ ቢኖርሽ ቅር አይለኝም። ዋናው ጉዳይ ጓደኝነቱ ጤነኛ መሆኑ ላይ ነው።
እንደማልደብቅህማ ታውቃለህ። የጀመርነው ነገር የለም። በእርግጥ እርሱ በተደጋጋሚ ጠይቆኛል።
ታዲያ ገና በትውውቅ ነው ጥቁር ለብሶ እዚህ ድረስ የመጣው?
ለእኔም ገርሞኛል።
ያም ሆነ ይህ ለእርሱም ቢሆን ያለሽበትን መናገር የለብሽም። ድንኳኑ እንደተነቀለ ጉዟችን ቀጥታ ወደ አንኮበር ነው።
አንዳንድ ችግሮችን እንደ ሰንበሌጥ ለጥ ብሎ ማሳለፍን የመሰለ ነገር የለም። ስሚኝ፣ ሲሸነፍ ዝም የሚል ሲያሸንፍ ደግሞ ጭራሽ ድምጥማጡን የሚያጠፋ ሰው ብልህ ነው። ናጊብ ይህን አላትና ወደ ምስራቅ ተመለከተም። ፀሐይ እግሯን እየሰደደች ነበረም። የማራማዊት መቃብር ላይ አይኖቹን ተክሎ ለረጅም ደቂቃ ዝም ካለ በኋላ የሎዛን እጅ ይዞ የመቃብር ስፍራውን ለቆ ወጣ።